Shall we begin? Let's begin.
አይዋ አይ ኧረ ጣዬ ምንድን ነው አንቺ እንዲሁ አሁን ማኩረፍሽ ነው? ተይ።
ሲል ምን ላድርግ እመጣለሁ እያልክ እየቀረህ።
አይደለም ዛሬ ጅማዕ ስለሆነ እኮ እንዲሁ ገበያው አሳው ገበያ እንዲያልፍ ብዬ እኮ።
ታዲያ ትቀራለህ እንዴ?
እንዴት እቀራለሁ? አንቺ ቀጥሬ እቀራለሁ። ታዲያ ደግሞ አታኩርፍ፣ አታኩርፍ። ያው ነይ። አዎ እንዲህ።
እንዲሁ አንተስ እንዲሁ አንተ የሰው እንዲህ አይደል?
ቢያውሳ ርይ።
እንዲያው እኮ እንደዚህ እንደዚህ ትትሆን ነው እንዲያው ቀልቤን ንስት የምታረገኝ እንዲያው።
አይደል?
ሸጋ አገሬ ልጅ የወሎ ማርዬ እመጣለሁ ብለህ ቀረህ እኮ አንተዬ። ጎፈሬው ክምክሙ አጭር ቁምጣ ለባሽ ተክንዲህ ላይ ሆኜ እያዋጋን እናምሽ። የሐይቅ ዳር አሳ እየበላህ አድርገህ የወሎ ጎረምሳ ሴት ታጋድላለህ። ትመጣለህ እያልኩ ታይማዶ ታይማዶ የልጅነት አይኔ ሟሟ እንደ በረዶ።
ሳዱሊት ያርገሪ ጠበቅ አርገሽ ያዥኝ፣ ብዙ ፈላጊ ያለኝ ሸርተት ትላለሁኝ። እመጣለሁ ብዬሽ ትንሽ ታልጠበቅሽ በምን ይታወቃል ወዳጅነትሽ? አህሪ ቡልሻለሁ መርጎም ላይ በሞቴ አሳ በላሻለሁ ሐይቅ ዳር ነው ቤቴ እዚሁ ወሎ ላይ ተቀብሯል ትብቴ።
መገን የወሎ ልጅ የወይራው ግርግዳ ተወደድ የማይሸሽ ታመነ የማይከዳ መገን ወሎ ደሴ ሐይቅ እስጢፋኖስ ሸጋ አርጎ ፈጥሮሃል ጉበል አንተንስ። የእንግዲህ አክባሪ ሕዝብ የመቻቻል አገር ወሎ ላይ ነው መብቀል ሐይቅ ነው መፈጠር። ምንሽር ታጣቂው ክምክሙ ጎፈሬ ተጀ ባስገባሁ እኔስ ጥሬ ጥሬ።
ላስተርዮ ማርያም ለጥምቀት ላረፋ ኮረዲያው መሞላን ሆላሎት ይሉ ጤነኛው ቴጋፋ እጆችን ዘርግቼ እባክሽ ያልኩሽ ዕለት እሺ በይኝና ሆ ብዬ ልውሰድሽ ጉብል በጀግና ሞት። ያየሽ ሁሉ እኮ ነው እባክሽ የሚልሽ አንቺ የወሎ ልጅ ሐይቅ ሳዱሊት የዱቢ አምባዛ የቀረሶ ሾርባ ጠጥተሽ አርገሻል። እንኳን ያየሽ ቀርቶ ያላየሽ ቀልባቷል።
ጠጉሬን አሳስሬት ስርት አረግና እጄን በእንሶስላ ሙቅ አረገውና ቀጭን ወገቤ ላይ መቀነት አስርና እመዬና አበዬን ገንቦዬን አዝዬ ውሃ ልቅዳልና ታፋፉ ዘልቄ አይናሙ እልሃለሁ። ተክምሩ አጠገብ እጠብቅሃለሁ። በልናልኝ አገር ልጅ በጣም ናፍቄያለሁ።
እንኳንና ብለሽኝ አንቺው ጠርተሽኝ ወትሮም ልጅየው ሰበበኛ ነኝ። ላይኛው ደሴ ነው ታች ወረባቦ መገን ወሎ ልጅ አንቺ የደም ገንቦ የምትገመጭን እንደ ስንዴ ዳቦ ወሎ ዳር እስከ ዳር ምን ሸክ ይገኘዋል? ሸጋና ሳዱላ ጉብል በቅሎበታል። አመላቸው ሸጋ ጠባያቸው ምቹ የነብዩ ልጆቹ ወሎ ሾሆቹ ግሸን ደብረ ከርቤ ካህናት ቄሶቹ እሾህም የላቸው ልክ እንደ አሳዎቹ የሚለሳለሱ መገና አፈጣጠር ወሎዎች ሲመቹ።
ውይ እንዲህ አይ ዝናቤ እንዲህ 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 ያልክ ጊዜማ እንዲያው ተወኝ፣ እንዲያው ቀልቤን አሳትከኝ እኮ አንተዬ።
አዋ እንዲህ ነው።
ያኔ በል እንግዲህ እዛና በየም እንዲያይቆጡ።
አይደለም፣ አይ እንዲሁ አይደለም ታዘፈንኩልሽ ደግሞ አትሄጂም።
ጉድ ያግስቴ።
ቆልቋል ቢደነድን መገናዋን አይሆንም ሙቀጫ መገናዋን አይኗ ስለት አለው መገናዋን እንዲያገር ያለች ያልኩ ጊዜ አቦ ቀልብሽን ትስጫለሽ።
እንዲያው ይሄ የግ ኧረ አይደለም።
እንግዲህ ነይ። በይ ሂጂ ሂጂ ተፊ። አይደለም አንቺ ምሪማ ምሪማ ማሆነው ተይ።
ኧረ እንዲያው አይ።
ኧረ እንዲህ ነው ይሄ። አያማ እንግዲህ በይ አስተ እንዲህ በይ ምሪኝማ።
አረግምም።
ጋሽ ውብሸት በነገራችን ላይ የድሮ አራዳ የፊት ጥርስ የለውም ይባላል። ትክክል ነው ጋሽ ውብሸት?
አዎ፣ የድሮ አራዳ የፊት ጥርስ የለውም።
ለምንድን ነው እንደዛ የሚባለው?
ያው የጨርቆስ ልጅ ነኝ። በአጋጣሚ የጨርቆስ ልጅ ነኝ። ያው ተደባዳቢ ነበር ይባላል በድሮ። ያው በአጋጣሚ ግን ሆኖ ጥርስ የወለቀው ግማሹ አራቱ ያው ፍቅር ያጠቃኛል እና በማበቅልበት ጊዜ ወይ እንዳሩኝ ቤተሰቦቼ ወይ እንዳሩ ወይ አላቸው ገንዘብና አዝናኑኝ፣ ካላዝናናችሁኝ ደግሞ ወይንም ሌላ ነገር አይ ከቤታችን ውጣ፣ በዚህ እድሜ አንተ ስለቻልን ነው ወይ ስለዚህ ውጣልን ሲሉ አሁን ያን ጊዜ ትንሽ ወጣት ነበርኩ።
አሁን ብዙም አላረጀው ነገሩ። ስንት ዓመት መሰለህ? 50 ዓመት አይበልጥም። ብዙም እንትን አላልኩም። ግን ከሽበት አንጻር ምን ለምሳሌ ያህል ምን ይላል ፍካሬ ኢየሱስ ላይ ከአንባቢ እናቴ የተነሳ መጽሐፍ ቅዱሱን ፍካሬ ኢየሱስ ማንብቤያለሁ። ከእናታቸው ሆድ ውስጥ ጥርስ አብቅለው ይወለዳሉ። እኔ ሳበቅል የለም አንድ። ሁለተኛ ደግሞ ሽበት አብቅሎ ይወለዳሉ አለ። በ20 ዓመቴ ሽበት ወጣ። አሁን በ55 ዓመቴ የእነ አባባ እኮ ይሆኛል እና ብዙም አይደለም። እድሜ ስንት ነው? 55 ዓመት ነው። በቁም ነገር 55 ዓመቴ ነው። እና ያው
የሰማሁት ነገር ነበር ግን ጋሽ ውብሸት በጣም አፍቃሪ ከመሆናቸው የተነሳ ለሚያፈቅሯቸው የዛኔ ለሚወዷቸው ሴቶች ስልክ እንጨት ስር ተደግፈው ይዘፍኑ ነበረ ተባለ። እውነት ነው?
ስልክ እንጨት ስርም አዎ እዘፍን ነበር። በቁም ነገር ነው። ስልክ እንጨቱና እንትኑ ባለሱቋ ቤቱ የተያያዘ ነው እና ዝፈንልኝ ትለኛለች ከመውደዷ የተነሳ።
ምን እያሉ ነበር የሚዘፍኑት?
እኔ ለምሳሌ ያህል የድሮ ዘፈን ነበረ። እሷን ባወቅኩ ጊዜ ራሄል ትባላለች ልጅቷ። በአጋጣሚ ራሄል ሲሳይ ትባላለች። ሲሳይ ደግሞ ወንድሜ ነው። በአጋጣሚ እሷ ደግሞ የአባቷ ስም ራሄል ተገጣጥመና ራሄል ሲሳይ ይባላል። 88 ላይ ነው መኪና ሁሉ ተገጫለሁ። ላሳይ መቼ ምን አድርጋ ይሆን?
እሷን ሲያዩ ነው መኪና የተገጩት?
አይደለም፣ አስክረውኝ ነው፣ አስክረውኝ ነው። አሁን አባቴን አላውቅም በቁም ነገር። አሁን እነዚህ ሁሉ ቄሶቹን አባን መለይ ሁሉም አባታችን እናውቃለን፣ ግን አባቴን አላውቅም በቁም ነገር። ግማሹ የጃንሆይ ልጅ ነው ይላል፣ ምን ይላል። እውነቴን ነው። አፄ ኃይለ ሥላሴ አያት ነው። ከእሳቸው ደግሞ 10 ብር ተቀብያለሁ። ከአፄ ኃይለ ሥላሴ
ከጃንሆይ ጋር የሚያመሳስላቸው ነገር አለ?
መልክ አይመስልም?
ምን?
አመሰግናለሁ። እንደዛ ነው እና
ጋሽ ውብሸት በጣም አራዳ ከመሆናቸው የተነሳ ይህን ሁሉ የሚያወሩት እኮ ዘፈኑን ለማረሳሳት ነው።
አልረሳም።
እኔም አራዳ እርሶም አራዳ፣ ምን ያጣላናል?
በሰው በረንዳ፣ በበረንዳ ሳይሆን እኔ ያው ከቤት አሉ ብቻ ውጭም ተሰድጃለሁ እና እሷን የወደድኩ ጊዜ ወደ ዘፈኗ፣ አዎ።
እሺ፣ አሁን ወደ ዘፈኗ።
አንቺ ጨቀበጥ ባጣ ወጣት እኔ ወድጃለሁ፣ ቀበጥ ባጣ ወጣት ኑሮ የደላት እኔ ወድጃለሁ፣ ተልቤ መልመል እንዳትሞት ብቻ ሐዘኔ ከባድ ነው፣ የሷን ለመኖር እጅግ ጠቃሚ ነው። ላላላላላላ
ጋሽ ውብሸት፣ እሷም ምላሹን በሙዚቃ ነው የገለጸችው የሚባል ነገር ሰማሁ።
አቤት።
እውነት ነው? አለመፈለጓን በሙዚቃ እዛ ማዶ ሆና ተናገረች አሉ።
በጣም ትፈልገኝ ነበር ባይገርምህ።
አይ፣ እኔ የሰማሁት ግን እንደማትፈልግ ነው።
ነገር ማፈልግ ይሄማ የጠላት ወሬ ነው።
እግር ጥሎኝ ሂጄ ወደ አንድ አገር ተገርሜ መጣው ብሎ ይድንግርግር እንጨቆረር ግባ ሲባል ሰምቻለሁ። ስድብ የሚመስለው ሚስጥር አለው። ምስልና ለቃ ሁሉም የመረጣት ለካስ እንጨቆረር የፍቅር አገር ጫለው ወራል የንጉሥ ፋሲል ልጅ ብጠበቅ አገሩ ጭንቅ ጥቡ በዝቶ ተሸብሮ ህዝቡ ከጊዜ በኋላ ሲታወቅ ነገሩ እንጨቆረር ታየች አሸንፏት ፍቅሩ። ለትምህርት ሄደው ጉብል ከእንጨቆረር ከልቧ ቢገባ ብትወደው በፍቅር ተከትለው ሄደች የሞላውን ጥላ የህይወቷ አካል ልትሆነው ከለላ። የሰማ ሰው ሁሉ ስድብ እየመሰለው የረገመ መስሎት ስንቱ ሰው የሰማ ሰው ሁሉ ስድብ እየመሰለው የረገመ መስሎት ስንቱን ሰው የሰማ ሰው ሁሉ ስድብ እየመሰለው የረገመ መስሎት ስንቱን ሰው አዳ እግር ጥሎኝ ሂጄ ወደ አንድ አገር ተገርሜ መጣው ብሎ ይድንግርግር እንጨቆረር ግባ ሲባል ሰምቻለሁ። ስድብ የሚመስለው ሚስጥር አለው። ምስልና አለቃ ሁሉም የመረጣት ለካስ እንጨቆረር የታወቀው ያዝልኝ ብጠፋ ካገሩ ጭንቅ ጥቡ በዝቶ ተሸብሮ ህዝቡ ከጊዜ በኋላ ሲታወቅ ነገሩ እንጀቆረር ታየጮ ሸልበት ፍቅሩ ለትምህርት የሄደው ጉብል ከእንጨቆረር ከልቧ ቢገባ ብትወደው በፍቅር ተከትለው ሄደች የሞላውን ጥላ እንደ የህይወቷ አጋር ልትሆነው ከለላ